ይሄ የአሸባሪ ቡድን መሪ በአንድ ገጠር ውስጥ ታስሮ ይገኛል። በእሱ የሚመሩት አሸባሪዎችም አለቃችንን እናድነዋለን በማለት የገጠሪቷን ሰዎች ጨምሮ ብዙ ሰዎችን በመግደል ሰውየውን ነፃ አውጥተውታል። ይሁን እንጂ እነዚህ አሸባሪዎች ሰዎቹን በሚገሉ ሰዓት ያላወቁት በገጠር ውስጥ የሚኖሩ ሶስት ኃይለኛ ወታደሮች እንዳሉ ነው። ታዲያ እነዚህ ወታደሮችም ሚስቶቻቸው፣ ቤተሰቦቻቸው ስለተገደሉባቸው ለበቀል ተነስተዋል። ዛሬ Triple Threat የተሰኘ ምርጥ ፊልም ይዤላችሁ መጥቻለሁ። ፊልሙ ቀውጢ ነው፣ እንደምትወዱት አልጠራጠርም። ቪዲዮ like፣ ቻናሉን subscribe አድርጋችሁ መጀመሩ እንዳትረሱ። ፊልሙ የሚጀምረው ሺን የተባለችን ሴት በማሳየት ነው። ይህች ሴት በአሁኑ ሰዓት ማያ በሚባል ከተማ ውስጥ ቻይኖች በደል እየደረሰባቸው ስለሆነ ለእነሱ ድምፅ ለመሆን ወደዛ ሄዳለች። ሺንም ወደ ማያ ከተማ በደረሰች ሰዓት ሰዎች ሊገሏት ስለሚችል ከቻይና ኤምባሲ ኃይለኛ ጥበቃዎች ተልከውላታል። በእርግጠኝነትም በዚች ሴት አማካኝነት ቻይናዎች ከዚህ በኋላ መገደላቸው ይቆማል ተብሎ ብዙ ቻይናዎች ተስፋ አድርገዋል። ፊልሙም ይህንን ተከትሎ በዚህ ከተማ ውስጥ ወደሚገኝ ወደ አንድ ጫካ ውስጥ ይሻገራል። በዚህ ጫካ ውስጥም ፓዮ የተባለ የቀድሞ የታይላንድ ልዩ ወታደርና ሎንግ ፌ የተባለ እንዲሁም ከቻይና የመጣ ልዩ ኃይል ይገኛል። እነዚህ ሰዎች በቀድሞ ሕይወታቸው ወታደር የነበሩ ቢሆንም አሁን ላይ ግን ለልዩ mission ከመንግስት ስርዓት ውጪ በሆነ ቡድን ውስጥ ይገኛሉ። እነዚህም ቡድኖች የሚመራቸውም ትዕዛዝ የሚሰጣቸው ኮሊንስ የተባለ ሰው ሲሆን በአሁኑ ሰዓት ኮሊንስ በገጠር ውስጥ ታስሮ ስለሚገኝ እሱን ለማዳን መጥተዋል። ኮሊንስ ማለት ቻይናዎቹን ጨምሮ የሚያስገድላቸው በከተማ ውስጥ የተለያዩ የሽብር ወንጀሎችን የሚፈጽም ኃይለኛ ሰው ነው። ታዲያ የኮሊንስ ወታደሮችም በእሱ ትዕዛዝ መሰረት እሱን ለማዳን እዚሁ ድረስ የመጡ ሲሆን የገጠሪቷ ነዋሪዎች ላይ ተኩስ ከፍተዋል። በዚሁ ገጠር ውስጥ የሚኖርም ጃካ የተባለ ሰው በተኩሱ ድምፁ ደንግጦ ከእንቅልፉ ይነቃል። በሚያሳዝን ሁኔታ ጃካ ከተነሳ በኋላ የገጠሪቷን ሰዎች ጨምሮ ሚስቱ በእነዚህ ሰዎች መገደሏን ተመልክቷል። ወደ ውጪም ሲወጣ ፓዮን ያገኘው ሲሆን ከእሱ ጋር መፋለም ጀምረዋል። በሌላ በኩል የኮሊንስ ቡድን ውስጥ የሚገኝ ሞክ የተባለ አንድ ተንኮለኛ ሰው አለ። ሞክም ፓዮና ጃካ እየተደባደቡ መሆናቸውን ስላወቀ በሁለቱ መሃል ፈንጂ በመጣል ጃካ ራሱን እንዲስት አድርጎታል። ሌሎቹ ሰዎች ደግሞ አለቃቸው የታሰረበትን ክፍል ያገኙት ሲሆን በውስጥም እሱን ይዘውት የነበሩትን ሁሉንም ሰዎች ገለዋቸዋል። ኮሊንስንም ነፃ ካወጡት በኋላ ኮሊንስ እዚህ አስሮ ሲያሰቃዩ የነበረውን ሰው በራሱ እጅ ገሎታል። በመቀጠልም በዚህ ቦታ ላይ አሻራቸው እንዲገኝ ስለማይፈልጉ የማይፈለጉ ሰዎችንም ጭምር በቤት ውስጥ በማድረግ ሙሉ ቤቱን አቃጥለውታል። በሌላ በኩል ጃካ ከፈነዱት ቤቶች በረጅም ርቀት ላይ ስለሚገኝ ሕይወቱ በዚህ ምክንያት ተርፏል። የመንደሩ ሰዎችና ሚስቱንም እንዲህ ባለ ሁኔታ አስክሬናቸውን መተው ስለማይችል የሁሉንም ሰዎች አስክሬን በክብር ከቀበረው በኋላ ለበቀል ተዘጋጅቷል። በሌላ በኩል በማያጅ ከተማ ውስጥ ሱፌንግ የተባለች አረመኔ ሴት አለች። እቺ ሴት ከኮሊንስ የባሰች ሲሆን ለብዙ ቻይናዎችም እንዲሁ ጥላቻ አለባት። በገጠር ውስጥም ታስሮ የነበረውን ኮሊንስ እንዲፈታ ሰዎችን አሰባስባ የላከችውም ሰዎቹንም መሳሪያ ያስታጠቀችው እቺው ሴት ራሷ ነች። በሌላ በኩል ጃካ በቀሉን ለመውሰድ ወደ ከተማ ወጥቷል። ከዛ በፊት ግን ገንዘብ ስለሚያስፈልገው በህገወጥ የፍልሚያ ቦታ ላይ ገብቶ ለመፋለም ወስኗል። ምንም እንኳን በቦታው ላይ የሚደረገው ፍልሚያ ህገወጥ ቢሆንም በዚህ ውስጥ የሚፋለሙት ሰዎች የታወቁ ብቻ ናቸው። ጃካም በዚህ ቦታ ላይ ስለማይታወቅ እንዳይፋለም ተከልክሎ የነበረ ቢሆንም ገንዘብ በመስጠት ግን ወደ ውስጥ እንዲገባ ተፈቅዶለታል። የሚገርመው ደግሞ ለፍልሚያ የደረሰው ከኮሊንስ ሰው ከሎንግፌ ጋር ነው። ፍልሚያው እንደተጀመረም ጃካ የሚያውቀውን martial art በመጠቀም ሎንግፌን ለማሸነፍ ቢሞክርም ሊሳካለት አልቻለም። በመጀመሪያ ሎንግፌ በዚህ ፍልሚያ ላይ የረዥም ጊዜ ልምድ አለው። ከዛም በላይ ደግሞ የእሱ martial art ከጃካ የተሻለ ስለሆነ በቀላሉ እሱን ማሸነፍ ችሏል። ሎንግፌ እና ፓዩም የተሸነፈውን ሰው በሚመለከቱት ሰዓት በገጠር ውስጥ ከነሱ ጋር ይፋለም የነበረው ሰው እንደሆነ አስታውሰው ወደ ገዛ ቤታቸው ወስደውታል። ጃካም ራሱን ከሳተበት በሚነቃ ሰዓት ምንም አይነት የበቀል እርምጃ እንዳይወስድባቸው ነግረውታል። ምክንያቱም እነሱ በቦታው ላይ የተገደሉት ንጹሐኖች እንደሆኑ ምንም አያውቁም ነበር። ለእነሱም የተነገራቸው አንድ ከፍተኛ የጦር አዛዥ በገጠር ሰዎች ተይዞ ይገኛል ተብሎ ስለነበር ስለ እውነታው ምንም አላወቁም። በቦታው ላይ ደርሰው ተፋልመው ግን ኮሊንስን ነፃ ካወጡት በኋላ ሰውየው አሸባሪ መሆኑን አውቀዋል። ታዲያ የኮሊንስ ሰዎችም አሸባሪ መሆኑን ካወቁ የሆነ ነገር እንደሚያደርጉ ስለነቁባቸው እነሱንም ጨምሮ ሌሎችንም ሰዎች በዛው አስረዋቸው ነበር። አስረው ብቻም አልተዋቸውም። ያፈነዱት ቤት እነሱ ታስረው የነበሩበት ሲሆን ሰዎቹም ፈንድተው እንዲሞቱ ነበር ያቀዱት።
ይሁን እንጂ ሎንግፌና ፓዩ ከዚህ በፊት በነበረ ሕይወታቸው ጥሩ ወታደሮች ስለነበሩ ራሳቸውንም ጨምሮ እዛ ጋር የነበሩትን ሰዎች ሕይወት ታድገዋል። ታዲያ በአሁኑ ሰዓትም ኮሊንስን ለመበቀል እየተሰማሩ ስለሆነ ጃካም እነሱን እንዲቀላቀላቸው ጠይቀውታል። ትዕይንቱ ሲቀየር የዚህ ከተማ ፖሊሶች እነ ጃካ የሚገኙበትን ቤት ከበውታል። በአሁኑ ሰዓት ፖሊሶቹ የሚፈልጉት ፓዩና ሎንግፌን ነው። ፓዩና ሎንግፌ ደግሞ የታሰሩበት ምክንያት ህገወጥ በሆነ ፍልሚያ ውስጥ እንደተሳተፉ ስለታወቀባቸው ቅጣታቸውን ሊያገኙ ነው። በዚህም መሰረት ሁለቱ ልጆች ተይዘው ወደ ማዕከላዊ ፖሊስ መምሪያ ተወስደዋል። በሌላ በኩል ከኮሊንስ የባሰችው ሱፌንግ የተባለች ሴት አንድ የጥፋት እቅድ አውጥታለች። እቅዷም ለቻይናዎች ድምፅ ለመሆን እየተንቀሳቀሰች የሚገኘውን ሺን ከጋዜጠኞች ጋር interview ን ጨርሳ ስትወጣ ማስገደል ነው። ለዚህ mission ደግሞ የተመረጡት እነ ኮሊንስ ራሳቸው ሲሆን ሴትዮዋ ከ interview ጨርሳ ስትወጣ ጥቃት መፈጸም ጀምረዋል። በሌላ በኩል ሺን ማዳም ሊ የተባለችው ቻይናዊ ጥበቃ አብራት ስላለች ብዙ ሰዎችን ከጎኗ አላሳለፈችም። የቻይና ኤምባሲ ማዳም ሊን በሚመድብላት ሰዓት ለምንም ነገር ፈጣንና በቂ እንደሆነች ነግረዋት ነበር። ኤምባሲዎቹም የተናገሩት እውነት ሆኖ የተገኘ ሲሆን ማዳም ሊ ለብቻዋ የኮሊንስን ሰዎች እያስጨነቀቻቸው ይገኛል። በሌላ በኩል ሺን ደግሞ አጋጣሚውን በመጠቀም ከቦታው ላይ አምልጣ ወደ አንድ ጣቢያ ሄዳለች። ታዲያ እነ ኮሊንስ ፖሊስ ጣቢያ ገድባቸዋል እንዴ? እዛው ፖሊስ ጣቢያ ድረስ ተሰብስበው መሄድ ጀምረዋል። የወታደር ፊልም፣ ቀውጢ ፊልም፣ ብዙ comment በዝቶ ነበር። ምርጥ ፊልም ነው ይዤ የመጣሁት። Like ይገባዋል። ለቻናሉ አዲስ የሆናችሁ ሰዎች ደግሞ subscribe እያደረጋችሁ እኔን ማገዝ ትችላላችሁ። በአሁኑ ሰዓት ሺን የምትገኝበት ጣቢያ ውስጥ ሁለቱ ጓደኛሞች ፓዩና ሎንግፌም ወደዚሁ ተይዘው መጥተዋል። ሺንም ለፖሊሶቹ የተፈጠረውን ነገር ለማስረዳት ብትሞክርም ፖሊሶቹ ግን የእሷን ቋንቋ ሊረዱት አልቻለም። ሎንግፌ ደግሞ ከቻይና እንደ መምጣቱም የእሷን ቋንቋ ይረዳዋል በማለት በመሃል እንደ አስተርጓሚ እየተጠቀሙበት ይገኛል። በሌላ በኩል ፓዩ ደግሞ በፖሊሶቹ ተይዞ ቃሉን እየሰጠ ይገኛል። ታዲያ ነገሮች ድብልቅልቃቸው መውጣት የሚጀምሩት ከዚህ በኋላ ነው። እነ ኮሊንስ ፖሊስ ጣቢያውን አጣርተው የደረሱበት ሲሆን በቀጥታም ጣቢያ ውስጥ በመግባት ፖሊሶችን መግደል ጀምረዋል። በመጀመሪያም ፖሊሶቹ እነዚህ ሁሉ ሰዎች የመጡት ፓዩና ሎንግፌን ለመታደግ መስሏቸው ነበር። ፓዩና ሎንግፌ ደግሞ ሰዎቹ እንኳን ሊያድኗቸው ካገኟቸው እንደሚገሏቸው ስላወቁ ከእነሱ ጋር መፋለም ጀምረዋል። በዚህም መሰረት ፓዩ ስታይነር ከተባለ ከአንድ የኮሊንስ ሰው ጋር መፋለም ጀምሯል። ስታይነር ሲታይ እድሜው የገፋ ይመስላል እንጂ እሱም በቀላሉ ማሸነፍ አይቻልም። ይህንን የተረዳው ጃካም ሰውየውን በጥይት በማዳከም ፓዩ በራሱ እጅ እንዲጨርሰው እድሉን ፈጥሮለታል። በመቀጠልም ጃካ እዚህ ያለውን ነገር እኔ እወጣለሁ፣ እናንተ እሷን ይዛችኋት አምልጡ በማለት ሶስቱም ሰዎች ተያይዘው እንዲያመልጡ ነግሯቸዋል። ይሁን እንጂ እነ ፓዩ ከማምለጣቸው በፊት ጆዊ የተባለ የኮሊንስ ሰው አግኝቷቸዋል። ጆዊንም ማሸነፍ እንደ ስታይነር ያን ያህል ከባድ አልሆነባቸውም። ሰውየውን በቀላሉ አሸንፈውት ሺንን ይዘዋት ከዚህ ህንፃ ውስጥ ማምለጥ ችለዋል። በሌላ በኩል ኮሊንስ ሁለቱ ወንዶች ሺንን ይዘዋት በሚያመልጡ ሰዓት በራሱ አይን ተመልክቷል። ቡድኖቹንም በማሰባሰብ ወዲያውኑ እነሱን መከተል ጀምረዋል። በሌላ በኩል የቻይና ኤምባሲ አምባሳደርም ሺን በሰዎች መጠለፏን ሰምቷል። ምናልባትም እነ ፓዩ እድለኛ ከሆኑ ይህ አምባሳደር ተጨማሪ ወታደሮችን ሊልክላቸው ይችላል። በአሁኑ ሰዓትም ፓዩ፣ ሎንግፌ እና ሺን በአንድ የገበያ ማዕከል ውስጥ እየተሯሯጡ ይገኛል። እነ ኮሊንስም በእነሱ አቅራቢያ የሚገኙ ሲሆን ኮሊንስ ከሱፌንግ የድምፅ መልእክት ይደርሰዋል። መልእክቱም ይችን ሺን የተባለች ሴት ባለመግደሉ ምክንያት በጣም እንደተናደደች የሚያመላክት ነው። በተወሰኑ ሰዓትም ይችን ሴት ገሏት የማይመጣ ከሆነ የእሱ ሬሳም እንደሚጎተት ነግረዋለች። በሌላ በኩል ፖሊሶች ኮሊንስ ኃይለኛ ሰው መሆኑን ስለሚያውቁ እሱን ፍለጋ ወጥተው ነበር። እናም ፍለጋ ከወጡት ፖሊሶች መካከል አንደኛው ኮሊንስን ሊያስረው በነበረ ሰዓት ጃካ መጥቶ ፖሊሱን ያስቆመዋል። ኮሊንስም በባህሪው በጣም ተጠራጣሪ ስለሆነ ጃካን ለምን እንዳዳነው ይጠይቀዋል። የዚህን ሰዓትም ጃካ ከተማውን በደንብ አውቃለሁ፣ አንተም ምን ያህል ዝነኛ እንደሆንክ ስለማቅ ነው ያገዝኩ፣ ከአንተ ጋር መስራት እፈልጋለሁ በማለት በዘዴ እነ ኮሊንስን ተቀላቅሏቸዋል። ይህ በእንዲህ እንዳለ ፓዩ፣ ሎንግፌና ሺን በመርከብ በመጠቀም ከከተማው ጫፍ እየደረሱ ይገኛል። በሚያሳዝን ሁኔታ ግን የእነሱ እያንዳንዷ እንቅስቃሴ በኮሊንስ እጅ የምትገኝ ሲሆን ሁሉንም መረጃዎችም አግኝቷል። በሌላ በኩል ተመሳስሎ የገባው ጃካም ስለነሱ መረጃዎችን እያሰባሰበ ሲሆን የሚስቱን የመንደሩን ሰዎች ገዳይ የሆነው ኮሊንስንም ለመበቀል አጋጣሚውን እየጠበቀ ይገኛል። ትዕይንቱ ሲቀየር እነ ኮሊንስ እነ ሎንግፌ የሚገኙበት መኪና ተነግሯቸው እነሱም ማሳደድ ጀምረዋል። ፓዩ፣ ሎንግፌን እና ሺንም ከኮሊንስ ሰዎች አምልጠው ወደ አንድ ክፍል በሚገቡ ሰዓት ጃካን አግኝተውታል።
ጃካም እንዲረጋጉ ከነገራቸው በኋላ በዚሁ ቤት ውስጥ በአንድ ጥግ ላይ እንዲደበቁ ነግሯቸዋል። ከዚያም የኮሊንስ ሰዎች መጥተው በሚጠይቁት ሰዓት ደግሞ ማንንም ሰው እንዳላየ ተናግሯል። ምንም እንኳን ጃካ ምንም ልቡ እንዳልተሰበረ ሰው ከነ ኮሊንስ ጋር ቢሄድም በእያንዳንዱ ደቂቃ ውስጥ የሞተችው ሚስቱ፣ የመንደሩ ሰዎች ትውስታ ወደ አይምሮ ይመጣበታል። አሁንም ድረስ ቢሆን እነሱን ለመበቀል አጋጣሚ ነው እየጠበቀ የሚገኘው። በሌላ በኩል እነ ኮሊንስ አንድ ያምልጠውናል በማለት ወደ መኖሪያቸው ተመልሰዋል። የዚህን ሰዓትም ፓዩ በ video call ወደ እነሱ ጋር የደወለ ሲሆን በ100,000 ዶላር ሺንን ከእነሱ ጋር ለመቀያየር ተስማምቷል። በአሁኑ ሰዓት ደግሞ ኮሊንስ ሴትዮዋን የማይዛት ከሆነ ሱፌንግ ስለምትገለው ባሉት ብር ለመቀየር ተስማምቷል። ጃካም በበኩሉ እነዚህን ሰዎች የሚበቀልበት ሰዓት እንደደረሰ ታውቆታል። ኮሊንስ ከሚቀያየሩበት ቀን ቀደም ብሎ ሰዎቹን በአዳራሽ ውስጥ ደብቋል። ምናልባት እነዛ ሁለት ወንድማማቾች ችግር የሚፈጥሩ ከሆነ እዚሁ ሊገሏቸውን ያቀዱት። በሌላ በኩል ፓዩና ሎንግፌም የራሳቸው እቅድ ያላቸው ሲሆን ሎንግፌን በሌላኛው በር በኩል እንዲገባ በማድረግ ፓዩ በፊት ለፊት በኩል ገብቷል። የኮሊንስ ሰዎች ደግሞ በበኩላቸው ያጠቁናል ብለው አስበው ስላልነበር ባልተዘጋጁበት ሁኔታ ውስጥ መሞት ጀምረዋል። ከፍልሚያው በኋላ ሎንግፌ ሺንን በመያዝ በኮሊንስ ፊት ቀርቧል። ኮሊንስም በብር የተሞላ ሳጥን በማስቀመጥ ሺንን ወደ እሱ ጋር እንድትመጣ ይጠራታል። ይሁን እንጂ የነ ሎንግፌ እቅድ ሺንን አሳልፎ መስጠት አይደለም። ፓዩ በጀርባ በኩል ከገባ በኋላ አብዛኛዎቹን የኮሊንስ ሰዎች በመግደል አሁን እነሱ ጋር ደርሷል። ፓዩም ተኩስ በሚከፍት ሰዓት ሎንግፌና ሺን አጋጣሚውን በመጠቀም ከሰዎቹ መሸሽ ችለዋል። በሌላ በኩል ጃካም በቀሉን የሚወስድበት ትክክለኛው ሰዓት አሁን ነው በማለት ከኮሊንስ ሰዎች ጋር መፋለም ጀምሯል። በሌላ በኩል ሎንግፌና ጆይ እየተፋለሙ የሚገኝ ሲሆን ሎንግፌ ኃይለኛ ምት ፊቱ ላይ በመምታት ጆይ ራሱን እንዲስት አድርጎታል። ከዛም ለብቻው ዲኦን ማሸነፍ ያቃተው ጃካ ጋር በመሄድ ለሁለት በመሆን ዲኦን ደብድበውት እንዲሞት አድርገውታል። አሁን ላይ የቀራቸው ኮሊንስ ሲሆን ኮሊንስን ማሸነፍ ደግሞ እንደሚታሰበው ቀላል አይደለም። በመጀመሪያም ፓዩ ለብቻው እጅ ለእጅ ከኮሊንስ ጋር ሲፋለም ነበር። ሁኔታዎቹ ግን እንደማያሸንፍ ስላመላከቱት ጃካ ወደ እሱ ጋር በመሄድ እሱን ማገዝ ጀምሯል። ይሁን እንጂ ሁለት ሰውም ቢሆን ኮሊንስን ለማስቆም በቂ አይደለም። ኮሊንስ በቀላሉ ፓዩንም ጃካንም ማሸነፍ ችሏል። ከዛም ኮሊንስ ለብቻዋ የምትገኘው ሺንን ለመግደል እሷ ያለችበት ሄዷል። ወደ እሷም ላይ በሚተኩስ ሰዓት ጥይቶቹ በሺን ላይ ከማረፋቸው በፊት ሎንግፌይ ራሱን መስዋዕት በማድረግ እሷን ታድጓታል። በዚህኑ ሰዓት ደግሞ ፓዩ ከወደቀበት ተነስቶ በመምጣት በድጋሚ እንዲፋለሙ ኮሊንስን ጋብዞታል። ኮሊንስም ግብዣውን ተቀብሎ በሚፋለም ሰዓት ፓዩ በሁለት ቢላ ልቡ ላይ በመውጋት ሕይወቱ እንዲያልፍ አድርጎታል። በሌላ በኩል ጆይ ራሱን ስቶ ከነበረበት ተነስቶ መጥቷል። ፓዩንም ከመግደሉ በፊት ሺን በተደጋጋሚ ሽጉጥ እሱ ላይ በመተኮስ ሕይወቱ እንዲያልፍ አድርጋለች። በፊልሙ የመጨረሻ ትዕይንት ላይ የቻይና ኤምባሲ ብዙ ፖሊሶችን ወደ ቦታው ላይ ልኳል። የቻይና ኤምባሲ የሚተማመንባት ማዳም ሊ አሁንም ድረስ በሕይወት የምትገኝ ሲሆን ሎንግፌም እጁን በጥይት ከመመታት ውጪ ሌላ ምንም ጉዳት አልደረሰበትም። ነገሮችን ሁሉ ስታቀነባብር የነበረችው ሱፌንግ ደግሞ በፖሊስ ቁጥጥር ስር ውላለች። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።